ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዞን የተለያዩ አካባቢዎች ያለው እንቅስቃሴ አሁን ላይ ምን እንደሚመስል ከአካባቢው ነዋሪዎች ጋር ቆይታ ለማድረግ እንፈልጋለን። ቅሬታም እየቀረበ ነው ያለው። በተለይ ደግሞ ከትራንስፖርት አገልግሎት አሰጣጥ ጋር ተያይዞም ከምዕራብ ጎንደር ዞን ወደ ጎንደር የሚደረገው ጉዞ ተቋርጧል። ይህ ደግሞ ከተቋረጠ ሳምንታትን አስቆጥሯል። ይህን ችግር መፍታት ሲገባም ለረዥም እንግልት እየተዳረግን እንገኛለን የሚል ነገር ነው እየቀረበ ያለው ቅሬታ። እንግዲህ ሰፋ አድርገው ራሳቸው ቅሬታዎቹን እንዲያቀርቡ በቀጥታ የምንጋብዛቸው ሁለት እንግዶች አሉ። አንተነህ ቀለም ወርቅ ከገንዳ ውሃ ከተማ በቀጥታ የስልክ መስመራችን አስገብተነዋል። በተጨማሪም ደግሞ መቶ አለቃ ዋናው አካባቢ ከነጋዴ ባህር አዳኝ ሀገር ጫቆ ወረዳ በቀጥታ የስልክ መስመር ገብተዋል። ሁለታቸው የችግሩን ስፋት ያስረዳሉ። በአካባቢው ማህበረሰብ ላይ እየሆነ ያለውን እንግልት የሚገልጹ ይሆናል። በጥቅል እንደ አማራ ክልል ብሎም እንደ ሀገር የገጠመንን ፈተና እና ችግር የምንጋራው ቢሆንም ግን እነዚህ ቀላል የሚባሉ ችግሮች ሁሉ በዛው ባሉ የአመራሮች እና የመስተዳድር አካላት ሊፈቱ የሚችሉ ሆነው እያለ ችግሮችን ከመፍታት አኳያ በአመራር በኩል የሚታዩ ክፍተቶች ሊስተካከሉ ይገባል ይላሉ። ሙሉ ንግግራቸውን እንድትከታተሏቸው በአክብሮት እንጠይቃለን። እኔ አባይ ዘውዱ አብሬያችሁ የምቆይ ይሆናል። ጤና ይስጥልን፣ እንደምን አላችሁ? ደህና ነን። በጣም እናመሰግናለን ፈቃደኛ ስለሆናችሁ። መልካም። እስኪ ከአንተነህ ልጀምር። ገንዳ ውሃና አካባቢው ያው ከሰሞኑ በተለይ 2 ሳምንታት በፊት ያጋጠመ ነገር እንዳለ እናውቃለን። ከተማውም ባይሆን ግን ወደ መተማ ወረዳዎች አካባቢ ላይ ከዛ ተከትሎ በአካባቢው ማህበረሰብ ላይ እየገጠመ ያለውን ሁለንተናዊ ወይም ዘርፈ ብዙ ችግሮችን በተመለከተ አስተያየትን መስጠት ትችላለህ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ያው በመጀመሪያ ደረጃ ያው አባይ ዘውዱ አንተ አማራ ሚዲያ ማዕከል የምታደርጉት ለአካባቢያቸውና አማራ ክልል ሆነ አጠቃላይ ለኢትዮጵያ ንጹሐን ዜጎች ድምፅ ሁሌም ድምፅ ስለሆናችሁ በእጅጉ አመሰግናለሁ።
እናመሰግናለን።
ሲቀጥል በእኛ አካባቢ ላይ በተለየ መልኩ በማንኛውም ኢትዮጵያ አካባቢ የኛ አካባቢ በተለየ መልኩ ከ2008 ጀምሮ ነው በተለያየ መልኩ እየቀያየረ ከፍተኛ ችግር ውስጥ ያለ ነው። 2008 በነበረው በአማራና በቅማንት በነበረው ግጭት የዋት ተነሳሽነት ያው እየተንከባለለ ከአመት አመት ይሻላል የሚል ተስፋ ነበረን። ግን ነገሩ መልክ እየቀያየረ ያው እስካሁን ድረስ ችግር ላይ ነው ያለ ነው። ያው በቅርቡ ባለፈው አንድ ወር አካባቢ ተዘግቷል። አሁን ደግሞ እዚህ 2 ሳምንት አካባቢ ደግሞ በነገሬ ባር አካባቢ በነበረው ግጭት 2 ሳምንት በላይ ሆኖታል። ስለዚህ ያው እኔ ሀሳብ ልሰጥ የምፈልገው ምንድን ነው፣ አካባቢያችን አይደለም ዞን ነውና ክልሉና ኢትዮጵያን በቂ ሀብት ያለው አካባቢ ነው። የጥጥና የሰሊጥ አካባቢ ነው። ነገር ግን ያው በጸጥታው ችግር ባለው ሁኔታ ችግር ግን እንኳን ለሌላው ለራሳችን መስራት እንኳን የሚያቅተን ደረጃ ያደርሰናል። ያው የስራ ሰዓትና የስራ ሰዓት የተጠበቀ ነው ብጥብጥ የሚነሳው። ስለዚህ ያው የሚመለከተው አካልና የጸጥታ አካል ከማህበረሰቡ ጋር ሆኖ አካባቢውን የሰላም እንዲያደርገውና መንገዱ ተከፍቶ ያው ሀገራዊ ችግር እንዳለ ይታወቃል። ነገር ግን ይባስ ብሎ እኛ ከወረዳ ወረዳ ከከተማ ከተማ እንኳን መገናኘት የማንችልበት ሁኔታ ላይ የተፈጠረ ስለሆነ ይኸው አጠቃላይ የሀገራችን ጁንታ ወይም ሀገራችን ይታወቃል። ከዛ በፊት ግን አካባቢያችን ላይ ያለውን ችግር ደግሞ ማጥራት አለብን። ያንኛውን እያየን እዚህ ጋር ሌላ ጥቃት እየደረሰብን ስለሆነ አካባቢያችንን ሰላም ማድረግ አለብን የሚል ሀሳብ ነው ያለው።
መልካም አንተነህ ቀለም ወርቅ፣ ምናልባት የተያያዘም ስለሆነ ያው ከዛኛው ጁንታ ከሚባለው የትህነግ የሽብር ቡድን ጋርም ቀጥታ የመላላክ አገልግሎት የሚሰጡ ፊሽካ ሲነፋላቸው አድርጉ የሚባሉትን እያደረጉ ሪፖርት የሚያቀርቡ የውስጥ ባንዳዎች የሽፍታ ቡድንም አለ። ከቅማንት ኮሚቴም ጋር የሽፍታ ቡድንም አደራጅቷል። እነዚህ አካላት በጋራ በመሆን በመረባረብ ነው የአማራውን ቅስም ለመስበር በተደራጀ መንገድ በተለያዩ አካባቢዎች በኢኮኖሚ ለማድቀቅ እየዘረፉ የሚገኙት የሚል ቅሬታ በተደጋጋሚ ይደርሰናል። ይሄም በተመለከተ ደግሞ አሁን በተለይ ደግሞ ከዚህ 2 ሳምንት ውስጥ የተፈጸመው እጅግ በጣም ነውረኛ የመከላከያ ሰራዊት ላይም የፈጸሙት ነገር ይታወቃል። ያው ጊዜ ነገሮችን በግልጽ የሚወጣበት ጊዜም ይኖራል። ብዙ ወደዚህ ጥልቀት ባንገባም በነዋሪዎች ላይም እያደረሱት ያለው በደል የሚታወቅ ነገር ነው። ከዚህ በላይ የባንዳነት ስራ የለም።
ከዚህ በላይ የአማራ ህዝብ ችግር ላይ አደጋ ላይ በወደቀበት፣ ሀገር እንደ ሀገር ከፍተኛ ዋጋ እየከፈለች ባለችበት ሰዓት በፊሽካ እየሰሙ ንጹሐን አርሶ አደሮችን የሚያንገላቱ፣ የሚያሰቃዩ፣ መንገድ ትራንስፖርት እንዲቋረጥ የሚያደርጉ፣ አፍነው አግተው እየወሰዱ በንጹሐን ላይ ጥቃት እየፈጸሙ እንደ ትልቅ ጀብድ እየቆጠሩ ሪፖርት የሚያቀርቡ አካላት ከዚህ ድርጊታቸው መቆጠብ ይኖርባቸዋል የሚል በተደጋጋሚ በዚህ በኩል ኃላፊነቱን መወጣት ያለበት አካል እንዲወጣ ሲጠየቅ ከርሟል። ነገር ግን አሁንም ቢሆን ችግሩ አልተፈታም። ምክንያቱም ከህወሓት ጋር የተያያዘ ስለሆነ ህወሓት ሲሞት ነው አብሮ እነዚህ አካላትም የሚከስሙት። እነዚህ አካላት ተደራጅተው ወገናቸውን የሚያጠቁ፣ ማንንም የማይወክሉ ለሁሉንም እንዲሰቃይ የሚያደርጉ አካላት አደብ ሊገዙ ይገባል። በዚህ በኩል መንግስት ኃላፊነቱን አልተወጣም የሚል ቅሬታዎችም ቀርበዋልና አሁን ማህበረሰቡ ላይ እየደረሰ ያለው በደል በተለይ ከዚህ ከትራንስፖርት አገልግሎት ጋር የሚል ነገር አንስተሃል አንተነህ። በመተማ በኩል ወደ የት ነው እየተሄደ ያለው? ለምንድን ነው ይሄ የተቋረጠው? የጸጥታ ችግሩ አለ። ነገር ግን የጸጥታ አካላት አሁንም ታጅበው እንቅስቃሴ እንደሚያደርጉ ይታወቃል። 2 ሳምንት አልፎታል። ችግሮችንስ እንዴት ነው መፍታት ያልተቻለው? በየት ነው አሁን ማህበረሰቡ አገልግሎት እያገኘ ያለው? ወደ ጎንደር መጓዝ አለበት። አቅርቦት ችግር ይኖራል። የዋጋ ጋር ተያይዞ የሚነሱ ነገሮች አሉና እስኪ በዚህ ላይ ሀሳብ አስተያየት ጨምርበት።
ጥሩ አባይ፣ ያው ችግሩ ዘርፈ ብዙ ነው። አሁን ምንድነው የዞሮ ዞሮ አሁን ከጁንታው ጋር የሚገናኙ ቡድኖች አሉ፣ ግልጽ ነው። ያው ከእነሱ ጋር communicate እያደረጉ የሚለቀቅላቸው ሰዎች ይኖራሉ አሉ። ዞሮ ዞሮ ግን ከዛ ውጭ
አዎ ከሱዳን ጋር ጭምርም ይሄ የባንዳነት ስራ የምንለው አብዛኛው ሀገርን መካድ ነው። አየህ ክደዋል። እነዚህ አካላት የሚገናኙት ከማን ጋር ነው? አንድ ከትህነግ ከጁንታው ጋር ከውስጡ ጋር እንበል እንጂ እዛው በውጭ ሆነው ዞሮ ተመልሶ ከሚወጉት የትህነግ ማይካድራ ላይ የዘር ፍጅት ከፈጸሙት ሳምረ ወይም ሳምሪ ከሚባሉት ብሎም ከሱዳን አካላት ጋር ወረራ ፈጽመው በርካታ የሚሆን ቦታ ይዘው የመሰረተ ልማት እየገነቡ ድልድይ እየሰሩ ካሉት ወራሪዎች ጋርም ተገናኝተው ዞረው እየወጉት ያለው የራሳቸውን ወገን ነው፣ አማራውን ጭምር ነው። ሌላውም ቢሆን የቅማንት ህዝብም ቢሆን የሚወክሉ አይደሉም። ህዝቡም እንዲንገላታ እና ልዩነት እንዲፈጠር ለማድረግ አልመው ነው የሚሰሩት፣ ይታወቃል። ማዳከም ነው የሚፈልጉት እና ለምንም ለማንም በዘላቂነት የማይጠቅሙ የትህነግ ተቀጥላ ናቸው የምንለው ከምንም ተነስተን አይደለም። በተጨባጭ እየሰሩት ያለው ድርጊት የሚያሳየው ለመከላከያ የማይሆኑ፣ ለአማራ ህዝብም ለቅማንት ህዝብም የማይሆኑ የማይበጁ ናቸው። በጋራ ተረባርቦ መፍትሄ ሊያመጣ ይገባል የሚል ነገር ነው የሚነሳውና መቀጠል ትችላለህ ሀሳብህን።
ጥሩ መልካም። አሁን ከዚህ ጋር ተያይዞ አሁን ምንድን ነው አንደኛ በአመት ሁለት ሶስት ጊዜ ነው እየተዘጋብን ያለን አካባቢ በጣም የልማት ቀጠና ነው። ሁለት ሶስት ጊዜ እየተዘጋብን ያለን እና በዋነኝነት አሁን ከዛ ውጭ አሁን መንገድ ተከፍቶ የጸጥታ ኃይሎች ሌሎች መንገድ ተረባርበው መንገድ ተከፍተው ነገር ግን ትራንስፖርት በዚህ በአብራጃ ባብደራ ሲያደርጉ 400 ስለሚያገኙ ትራንስፖርት አገልግሎት ሰጪዎች ራሱ ባለሀብቶችም ሾፌሮች ያንኛውን ነው የሚፈልጉት፣ ያንኛውን መንገድ ነው ከጥቅም ጋር ተያይዞ ማለት ነው። ዞሮ ዞሮ ማህበረሰባችን ህዝባችን
ጥቅምም አለ፣ ስጋትም አለ፣ ስጋቱም ጭምር አለ አይደለም።
ስጋትም አለ።
የደህንነታቸው ዋስትና ማግኘት አለባቸው። ባለሀብቶች ተንቀሳቅሰው ለመስራት ዋስትና የሚሰጣቸው አካል የግድ ያስፈልጋቸዋል። በነገራችን ላይ ጥቅም ባለበት አካባቢ መሄድ ያለ ነው። አካባቢዎቹ በተለይ በዚህ ባለሀብት ስራ ሀብት ንብረት አገኛለሁ ብለው እንቅስቃሴ እያደረጉ ያሉ አካላት የተሻለ ገቢ በሚያገኙበት አካባቢ መንቀሳቀስ እንትን ይሄ መብታቸው ነው። ነገር ግን ደግሞ በጣም አቋራጭና አሳላጭ ሆኖ መስመር እያለ ይሄኛው መስመር ደግሞ functional እንዲሆን ወይም ደግሞ ተግባራዊ ሆኖ ሰላምና ደህንነቱ ተረጋግጦ ህዝቡ አገልግሎት እንዲያገኝ የማድረግ ኃላፊነት ያለበት አካል ደግሞ አለ አይደለም። መቀጠል ትችላለህ። እሱም መንግስት ነው።
ያው ሹፌሮች ተደጋጋሚ ጊዜ የመኪና ካል የሹፌሮች ህይወታቸውም አደጋ ላይ ወድቋል። ተደጋጋሚ በወር 3-4 ሹፌር እየሞተብንን ያለ ያው እሱ እንዳለ ሆኖ ለማለት ፈልጌ ነው እንጂ የሹፌሮች እና የባለሀብቶች ነገር በጣም አሳሳቢ ደረጃ ነው የደረሰው። በወር 3-4 ሹፌር ነው እየሞተብን ያለ። ዞሮ ዞሮ ምንድነው የጸጥታ ኃይሉ በቆራጥነት መስራት አለበት። ለአንዴና ለመጨረሻ ጊዜ ይህን ነገር እልባት ነው አለብን ብዬ ነው የማስበው። 2008 ጀምረን ነው የምንረበሸው። ጠንካራ አመራሮች አሉ እየሰሩ ነው ያሉ። ነገር ግን በደንብ በተደራጀ መልኩ መስራት አለባቸው። ህዝብን ያሳተፈ ስራ ይሰራ። አሁን አካባቢ ላይ ትራንስፖርት ብቻ ሳይሆን በትራንስፖርት ጋር ተያይዞ ደግሞ ሁሉ ነገር ጨምሯል። በቃ 3 3 4 እጥፍ ላይ በዞኑ ያለው አካባቢ ላይ ያለው ጨምሯል። ይሄ ነገር መስተካከል አለበት ብዬ ነው የማስበው።
አመሰግናለሁ አንተነህ። በኋላም መቀጠል ትችላለህ፣ ሀሳብ የምትጨምርበት ይሆናል። ምናልባት መቶ አለቃ ዋናው አካባቢ መቀጠል ይችላሉ። እስኪ አጠቃላይ አዳኝ ሀገር ጫቆ እና ይሄ ነጋዴ ባህርን ይዞ በቅርብ ጊዜ የተፈጠረው ነገር ምናልባት እነዚህ የካሃዲዎች የፈጸሙት የወንጀል ድርጊት እንዳለ ይታወቃል። በሱ ተነስተው ማህበረሰቡ ላይ እያጋጠሙ ያሉ ችግሮች ለመንቀሳቀስ አልቻልንም የሚል ነገርም ቀደም ሲል አንስተውልናል። ይቀጥሉ እስኪ።
ጥሩ፣ እኔ የምቀጥለው አሁን እሱ የጠቀሳቸውን አልጠቅሳቸውም። አጠቃላይ ግን አሁን ያለው ያው ስድስተኛ ዓመታችን ይዘናል። በዚህ መስመር ላይ ያለ በአማራ ክልል አጠቃላይ ትራንስፖርት ቢያንስ ህዝቡም ብቻም ሳይሆን የክልሉ ወደብ የሚባለው ኢትዮ ሱዳን ይሄ ነው አንዱ የክልላችን ወደብ። እዚህ ላይ መስመር ላይ ተዘግቶ ለክልሉ የህብረተሰቡ ጠርቶ የክልሉ ደህና በሚሊዮን የሚቆጠር በዶላር ያው የሚያስገኝ መንገድ ነው ተዘግቶ ያለ። ባለፈው አንድ ወር ተቆጥሮ ተዘጋ። አሁንም ለ15 ቀን ያህል እስካሁንም አሁን እስካለሁበት እስከምናገረው ድረስ ይሄ መንገድ ዝግ ሆኖ ነው የሚገኘው ማለት ነው። እንኳን በኢኮኖሚ ውድነት ቀርቶ አቅርቦት ቀርቦ የሚበላም የለም። ሁሉም ነገር ዝግ ነው። የሚቀርብ ነገር የለውም። ያው ህብረተሰቡ በችግር ላይ ነው ተቀምጦ ያለ። ይሄንን ትኩረት ተደርጎ ቢያንስ መንገዱ international መንገድ መከፈት ያለበት መንገድ ነው። ወንድሜ ቅድም በጠቀሰውም አዎ አንዳንድ አመራሮች ይንቀሳቀሱ አሉ። ሆኖም ግን ችግሮች አልተፈቱም። ከሀገር መከላከያ ሰራዊት ላይ ከልዩ ኃይል ላይ እየተቃጣና በተላላኪዎች የቅማንት ኮሚቴ እየተከሰተ ያሉት ችግሮች ይሄ ነው። ባለፈው መንግስት ሐምሌና 5 እና 6 ከትግራይ የራሱ አሰራር ይኖራል። የሀገር መከላከያ ሰራዊት ሲያወጣ እዚህ ላይ የቅማንት ኮሚቴ ጥይት በመተኮስና ሻማ ለኩሶ ትግራይን ተቆጣጠረው የሚል ተላላኪ ቡድን ያለ እዚህ ላይ ትኩረት ተደርጎ እነዚህ ሰዎች ክልላችን ጸድተው ከህብረተሰቡ ተነጥለው ማህበረሰቡን ሽፋን በማድረግ እየተንቀሳቀሱ ያሉ የቅማንት ኮሚቴዎች ነው በይፋ። ለምሳሌ ጭልጋ ላይ ጎዶ በጉባኤ ጀጀቢት እልል ተብሎ ተቆጣጠረው ተብሎ ተላላኪው ይህንን ስራ እየሰራ ነው ያለ። አሁን የታጠቀ ኃይል ብቻም ሳይሆን ንጹሐን ዜጋ ድሀ ገበያ ውሎ የሚመጣልን ገበያ ሲመጣ ጠብቆ በመግደል፣ በትራንስፖርት ሲመጣ የህዝብ ትራንስፖርት ሲመጡ ጥይት የተተኮሰ እየተገደለ የሰው ልጅ በመኪና ላይ ቆሞ እየተጨፈጨፈ ነው የሚገኛል። በእኛ ክልል ላይ አብዞን በእኛ ዞን ሰፋ ያሉ ችግሮች ነው ያለ። በሁለተኛ ደረጃ international መንገድ ተዘግቶ ከአብርሃ ጅራ ዙሮ ወደ ጎንደር እንግዲህ ትራንስፖርቱን እዩ። እዚህ ላይ ማንም ድሃ ማይችለው የለም። በአራተኛ ደረጃ ወላዶች አሉና ወላድ እናቶች አሉ። መንግስት የመደባላቸውን አምቡላንስን የመጠቀም አልተቻለም። መንገድ ዝግ ነው። ባለፈው ነጋዴ ባህር አዳኝ ሀገር ጫቆ ላይ በተከሰተው ግጭት ላይ ገበያ ሲሄዱ ሰው ቆሰለ። የቆሰለብን ሰው ማድረስ አልቻልንም። መንገድ ዝግ ነው። መንገድ ሲሄድ በልኋ ላይ የምትባለው ጎጥ ላይ ያንን አቶ ኢብራሂም ሀሚድ የተባለው ቆሰለ፣ ተመለሰ። በቃ ህይወቱ አልፏል። መሄድና መረዳት አልተቻለም። እናቶች አሉ በዚህ ላይ ያለው በጣም ችግር ኢኮኖሚ ብቻም ሳይሆን ህይወታችንም ሁሉ እየጠፋ ነው የምንገኛለን። በዚህ ላይ ቢያንስ ክልሉ ትልቁን ወደብ የሚላት እችለን ነው ጥሩ ገቢ የሚያስገኝበትን ወደቡንን ማስከፈት ነው ያለበት የሚል አለኝ። ተላላኪዎችን ተፈላልጎ ከህብረተሰቡ መነጠል ያለበት ነው የሚመስለኝም።
ምናልባት መቶ አለቃ ዋናው አካባቢ ላይ ለረዥም ጊዜ በርካታ ችግሮች ሲፈጠሩ እና ሲከሰቱ መቆየታቸው ይታወቃል። በተለይ ደግሞ ዋናው ይሄ ቅድም ተላላኪም ያሏቸው ቡድን አባላት የባንዳነት ስራ እየሰሩ ነው፣ የተላላኪነት ስራ እየሰሩ ነው የሚል ነገር ይነሳል። በተለይ ከሱዳን በወረራ ሰፊ መሬታችን ከያዘው ሱዳን ጋር እና ከትህነግ ጋር ያላቸው ግንኙነትና እንቅስቃሴ ምንድን ነው የሚመስለው? በአካባቢው ውስጥ ምንድን ነው እየሰሩ ያሉት በአሁኑ ሰዓት?
አሁን እነዚህ እየሰሩ ያለ አሁን በዚህ የተላላኪው ቡድን ቢያንስ አሁን ሱዳን አለች። ሱዳን በሱስ አካባቢያችን በደለሎና በነፍስ ገበያ ላይ ሱዳን ተሰማርታ ገበሬውን እያሰቃየችና ለእርሻም እየከለከለች ነው ያለች አሁን በምናየው ወቅት ላይ። እዚህ ላይ ደግሞ ተላላኪ ቡድን የጸጥታም አካል ይሁን ህብረተሰብም ይሁን ያለው ሚሊሻ አባልም የክልሉም ይሁን እንዳይደርስ ተሎ ፈጥኖ በዚህ ውስጥ መንገድ መዝጋት ማለት እነዚህ ሰዎች ተልኳቸው ቀጥታ ከሱዳንም አሁን ባለፈው ላይ ኦፕሬሽን ሲደረጉ በጀጀቢት ላይ ሄደው ወደ ሱዳን የተጠለሉ እነዚህ ባንዳዎች ከትግራይ ጋር ከህወሓት ጋር ከTPLF ጋር ተመሳጥረው የሚንቀሳቀሱ ባንዳዎች ናቸው ማለት የለየላቸው እስከሆነ ድረስ የክልሉ መንግስትም እነዚህን ጊዜ መስጠትም አያስፈልግም። ቀጥታ ከቅማንት ማህበረሰብ ነጥሎ እርምጃ መወሰድ ያለበት ይመስለኛል። አሁን ችግሮች በሚፈጠሩበት ላይ የኛ ክልል ለምሳሌ ኩመር ማን ነው ደረቅ አባይ ላይ የሚከሰት ከሆነ የደረቅ አባይ ሰው እዛ ላይ ጥብቅ ቁጥጥር ሆኖ እነዚህ በአንድ ወንበዴዎችን እንዲያወጣት አልተደረገ ህብረተሰቡ እያፈናቸው እየሄደ ከሆነ ለቀጣይም የሚስተካከልነት የለውም። ቁርጠኝነት በዚህ ላይ መኖር አለበት። ቁርጠኝነት መኖር አለበት። በዚህ ላይ የጸጥታ አካል አዎ እየተወያዩ ነው። አሁንም ውይይት ጀምረው ትናንትናም ሲወያዩ ነበረ። ዛሬም እንዲሁ በተመሳሳይ ውይይቶች አሉ። ውይይቱ ተግባራዊ መሆን አለበት። መወያየትማ 6 ዓመት ሆኖናል። መሬት ሚነካ ይሁን የጸጥታ ስራው መሬት የነካ መሆን አለበት። ውይይቱማ 5 ዓመት አልፎ ስድስተኛውን ገብተናል ይላል።
መልካም መቶ አለቃ ዋናው በጣም እናመሰግናለን። አቶ እንዳለው ማሩን በቀጥታ በስልክ ለማግኘት ሞክረን ነበር። የምዕራብ ጎንደር ዞን ከሰላምና ደህንነት መምሪያ ማለት ነው። እሳቸው ስብሰባ ላይ መሆናቸውን የገለጹት። ስለዚህ በዚህ ውይይት ላይ ለጊዜው ማሳተፍ አልቻልንም። ምናልባት ወደ ኋላ ልናገኛቸው እንችላለን ብዬ አስባለሁ። ምናልባት አንተነህ በተለያየ ጊዜ የሚደረጉ ውይይቶች አሉ ብለዋል መቶ አለቃ። እነዚህ ውይይቶች ውጤታማ ወይም ፍሬያማ ሊሆኑ የማይችሉበት ምክንያት ምንድን ነው ትላላችሁ? ማን ላይ ነው ያለው ችግሩ?
አዎ፣ እኔ አሁን እዚህ ላይ ሀሳብ መስጠት የምፈልገው የፖለቲካ አመራሩ ተደጋጋሚ ጊዜ ዋና ውይይት ያደርጋል። እኔ ግን የራሴን ሀሳብ ለአካባቢያችን ለአማራ ክልል ሆነ ለኢትዮጵያ ይበጃል ብዬ የማስበው ምንድን ነው፣ ውይይቱ አንድ አይነት ውይይት መሆን የለበትም የሚል ሀሳብ አለኝ። ውይይቱ የህዝብ እንደመሆኑ መጠን አሁን በጭፍን ሙሉ ለሙሉ ቅማንት ብዬ መጥራት አልፈልግም፣ እንደ ሀሳብ ማለት ነው። ሁሉም አይጠላም፣ ሁሉም ባንዳ ነው አይባልም። እንደ ህዝብ
እንደ ህዝብ ባይባልም
ጥሩም ያስባል። Hello።
ይሰማኛል። አዎ፣ ፍረጃ ነው የሚሆነው። ሙሉ በሙሉ የትህነግን አይነት ስራ አንሰራም። ትህነግ የአማራን ህዝብ በጅምላ በጠላትነት ፈረጃ እንደተነሳቸው አይደረግም። ችግሩ ያለበትን አካል ነቅሶ በመለየትና በማውጣት ግን ማንኛውም አካል መተባበር መቻል አለበት። ምን የሚፈልግ፣ ሰላም የሚፈልግ፣ ሀገር የሚፈልግ፣ አብሮነትን ወንድማማችነት የሚፈልግ የድርሻውን መወጣት አለበት ነው።
አዎ፣ እና ምን ልፈልግ ነው፣ አካባቢው ሁላችን ቅማንትም አማራም የሚኖርበት አካባቢ አለ። ያነ አንዱ ወገን ብቻ ሰላም ስለፈለገ ሰላም አይመጣም። ሰላም ይመጣ የሁላችን ጥረት ነው። የአመራር ብቻ የሚል ግምት የለኝም። ነገር ግን የውይይቱና የስብሰባውና የንግግሩ እንትን መቀየር አለበት። አንድ አይነት ነው የለበት። መቀየር ያለበት ስል ምንድን ነው? አንደኛ እንደ ህዝብ ለህዝብም መገናኘት አለበት። ወጣት እንደ ወጣት መገናኘት አለበት። አመራሮች ሄዶ ተልእኮ መስጠት ብቻ አይደለም ብዬ አስባለሁ። ከቅማንትም ቢሆንም መቃላ የሆነ ነጋዴ ባልሆነ ያለው እንደ ህዝብ ወጣትን ማገናኘት በቃ እስኪ እንዲነጋገሩ የማድረግ ስራ ቢሰራ የሚል ሀሳብ አለ። እዛ ውጭ የጸጥታ ኃይሉ ቆራጥነት ያስፈልጋል። በቃ ምንም በዚህ መንገድ ላይ የተገኘን አካል ማንም ማንም እርምጃ መውሰድ አለበት የሚል ሀሳብ አለኝ። ቆራጥነት ይኖር። ሁለተኛ ጊዜ እንደዚህ መዘጋት የለበትም። በየአመቱ አመት በሶስት ጊዜ እየተዘጋ ያለ አካባቢ በጣም የልማት ቀጠና ነው። ይህ አካባቢ አላረሰም። መንገድ ተዘጋ ማለት ብዙ ነገር ነው እየቀረብን ያለ እና ይህ ነገር መስተካከል አለበት የሚል ሀሳብ አለኝ። ከዛ ውጭ ከመንገድ ውጭ ጋር ተያይዞ ከመንገዱ ስወጣ አካባቢ ላይ ምዕራብ ጎንደር ዞን እንደሚታየው መከላከያ መጣ፣ መከላከያ ሰራዊት መጥቷል። አካባቢ ሰላም ለማድረግ ጥሩ ነው። ነገር ግን እዚህ ሱዳን ጋር ተያይዞ አልፎ አልፎ ጥቂት የሚሉ ነገሮች አሉ። ስለዚህም ትኩረት ቢደረግበት አሁን እርሻ ጋር ተያይዞ እርሻ መታረስ አለበት። እርሻ ካልታረሰ በጣም አስቸጋሪ ነው። የሚቀጥለው ዓመት በጣም ይከብደናል የሚል ሀሳብ አለኝ። ላይ ስራ ቢሰራ የሚል ነው።
መልካም አንተነህ፣ በጣም ነው የማመሰግነው። በአጠቃላይ ከዚህ ግን ከውይይት ጋር በተያያዘ ከሚነሱት መካከል አንዱ መሬት ላይ ያለመውረድ፣ ሀቀኛ ያለመሆን፣ አስመሳዮችን ብቻ አለ አይደል፣ የአንዳንድ ካድሬዎችን መናገር የሚችሉትን ሰዎች ብቻ ፈልጎ የውይይቱ አካል አድርጎ ማሳተፍ፣ ይልቁንስ ወረድ ብሎ ሌላውን መፍትሄ ሊያመጣ የሚችልን አካል ከማሳተፍ ይልቅ በዛው ህዝባዊ እንዲሆን ያለማድረግ ወረድ ብሎ፣ በእርግጥ ህዝባዊ የሆነ መሰረት የለውም ይታወቃል። ግን ደግሞ ችግሮችን መፍታት የሚቻለው በጋራ መነጋገር ሲቻል ነው። እዛ ውስጥ ላይ ያለውን ችግር እየፈጠረ ያለው ለሁለቱም ወገን ማለት ነው። አንዱ ወገን ናቸው፣ ግን ደግሞ ከጊዜውም ጋር ተያይዞ ለሁለቱም ወገን እንበለውና ችግር እየፈጠረ ያለውን አካል ግን ለይቶ ማውጥቶ በህግ አግባብ እንዲቀጣ ማድረግ መቻል ለሁሉም የሚጠቅም ይመስለኛል። አካባቢው ማህበረሰብ ይጠቅማል፣ ብሎም ለሀገርም ይጠቅማል። ቅድም መቶ አለቃ ዋናው ሲሉትም እንደነበረው እንግዲህ ይሄን አገር አቀፍ መንገድ ዋና መስመር ዘግቶ ስለ ኢኮኖሚ፣ ስለ ልማት፣ ስለ እድገት ማውራት አይቻልም። ማህበረሰቡ ከወረዳ ወረዳ ለመንቀሳቀስ እየተቸገረ በጣም አካባቢው ሰላም ሆኗል ብሎ ማውራት አንችልም።
ስለዚህ እንዲህ አይነት ችግሮችን በትክክል እየፈቱ መሄድ የሚያስፈልግ መሆኑን ነው ለመግለጽ ነው። ምናልባት የምትጨምረው ካለ መጨመር ትችላለህ፣ ካልሆነ ደግሞ ወደ መቶ አለቃ ዋናው መሄድ ይችላሉ።
እሺ፣ ጨርሻለሁ።
Thank you፣ አመሰግናለሁ። መቶ አለቃ ዋናው፣ ምናልባት ከዚህ ጋር ተያይዞ መፍትሄ ሰጪ መሆን ያልቻልነው ለምንድን ነው? ውጤትስ የማያመጡት ምንድን ነው? ብዙን ጊዜ ውይይት ተደርጓል፣ እንደዚህ ነው፣ አሁንም እየተደረገ ነው ብለውናል። ግን ደግሞ ውጤት ማፍራት የማይቻልበት ምክንያት ምንድን ነው ይላሉ። እና አያይዘው ደግሞ መጨረሻ ላይ የሚያስተላልፉትን መልእክት መቀጠል ይችላሉ።
እኔ ግን ይሄ ተለምዶ ውጤት አልመጣ የሚለው ጉዳይ እኔ አንዳንድ ቅድም ከመግቢያውም ጠቅሼዋለሁ። አንዱ ደህና ይሰራል፣ አንዱ ወደኋላ ይላል። እዚህ ላይ ለመዘግየቶች የሚመጡ አንድ ያለመሆን፣ አመራር አንድ አይነት ያለመሆን፣ አንድ ከሆነ አሁን ለምሳሌ እኮ መከላከያ ጥሩ ነው እየሰራ ያለ፣ አሁን ጸድቷል። እየሄደ ግን መከላከያ እየሄደ እየተከተለ ግን መመሪያ ነው ቆይ እስኪ አቁም ብሎ ደግሞ ትዕዛዝ አልተሰጠም ብሎ ይቆማል። በዚያን ጊዜ ይበተናል። ይሄ ነው አንድ ያለመሆን። አንድ ተሆነ ግን ያኛው ሂዶ ተልእኮ የሚፈጽመው በድል ይፈጽመው ነበረ። እዚህ ላይ ግን አንድ አለመሆን እኔ አሁን መልዕክት የማስተላልፈው አንድ ሁኖ ይሄንን ለአመታት የተቆጠረን ችግሮችን መፍታት፣ እዛ ውጭ ዝም ብለን እያወራን ስለ ልማት ብንል እንኳን የምናለማ የምንበላው ነገር የለም። International መንገድ ተዘግቶ የምናወራው የለንም። የሀገር መከላከያ ሰራዊት ድጋፍ ምን ይባላል? ስናለማው ነው የምንደግፈው። ስንንቀሳቀስ ነው በኢኮኖሚ ሀገራችን የምናበለጽጋት። እዛ በመነሳት አንድ በቃ አንድ አይነት ያኛው ሲያወርድ እንደሚመስለኝ አንደኛው ደግሞ የማይስማማ ይመስለኛል የሚታየው እዚህ ውስጥ ያለ። ሁለተኛ እነዚህ እኛ የቅማንት ማህበረሰብን አይደለም የጠላ ነው። የቅማንት ማህበረሰብ ኮሚቴ ባይሆን ስራ አስፈጻሚውን ከ TPLF ተልእኮ ተቀባዩን ነው። ሌላም በተጨማሪ ለቅማንት ህብረተሰብም መልእክቴን ማስተላልፈው ይሄንን ነጥሉት። ይሄን ባንዳ መነጠል ነው ያለበት። እየተጎዳ ያለ ንጹህ የቅማንት ማህበረሰብ ንጹህ አማራ ነው። የቅማንት ኮሚቴ ጁንታው ተላላኪ እየተጎዳ አይደለም፣ መሸሸጊያ እየሆነ ነው፣ ጫካ እየሆነን ነው የቅማንት ማህበረሰብ። ይሄንን ታጋለጥ ነው ጫካው እኛ ነን፣ ህብረተሰቡ ነው። ይሄንን መንጥረን ታወጣ ነው ሰላም የማይሆንበት ነገር የለውም የሚል ነው ያለኝ። በተለይ ግን አሁን በአለው በአመራሩ በኩል ላይ ውይይትና መሬት መንካት አለበት የሚል አለኝ። መሬት መንካት አለበት። ውይይቱ ሁልጊዜ ነው የምንወያየው ያለን፣ መሬት ግን መንካት አለበት። በቃ አፋጣኝ ይሄ መንገድ ተከፍቶ ልማቱ መንቀሳቀስ አለበት። ሁለተኛ የታመመን ሰው ቅድም ጠቅሼዋለሁ። የታመመን ሰው እንኳን ማድረስ የማይቻልበት ደረጃ ነው ያለ ክልሉ ያለው ትልቁ ወደብ ጠቅሼዋለሁ። ይሄ መዘጋት የለበት የሚል ነው ያለኝ። እንደ አጠቃላይ ግን ያው ይሄ እድል ተሰጥቶን መልእክታችን በማስተላለፍ ደስተኛ ነኝ። አጠቃላይ ያለው ሁኔታ ግን ለዛም ለዚህም አደራ ምለው ይሄ ውይይት መሬት ይንካልን፣ በቃ መሬት ነክቶ ነገ ፍጻሜ ላይ እንዲውልልን ነው መልእክት የምናስተላልፈው ያለን።
መልካም፣ በጣም እናመሰግናለን መቶ አለቃ ዋናው አካባቢ ከነጋዴ ባህር አዳኝ ሀገር ጫቆ ወረዳ። ምናልባት አንተነህ የምትጨምረው ነገር ይኖራል? መጨረሻ ላይ የምትለው ነገር ካለ እድሉን ልስጥህ፣ ታስተላልፈው መልእክት።
መቶ አለቃ መጨረሻ ላይ መልዕክት አስተላልፏል። እሱን በሙሉ እቀበላለሁ። ያው የቅማንት ማህበረሰብ ይህን መረዳት ያለበት ብዬ ነው የምገምት። በቃ በብዙ ነገር አንድ አይነት ነው ከአማራ ሕዝብ ጋር የሚለያየው ዋና የቅማንት ኮሚቴ ነው። የእነሱን ሀሳብ መቀበል የለበትም። አብሮት ከኖረው አብሮት ካለው ከአማራ ሕዝብ ጋር አንድ መሆን አለበት። ያው የባንዳ መጨረሻውን እያዩት ነው። አብሮ አጠቃላይ አፈር ከመግባት ተነጋግሮ አማራ ሕዝብ ጋር አንዱ ነው። እንዲሁም ይበል ብሎ ጁንታውን አብረን ተረባርበን ማጥቃት ሲገባል እርስ በርሳችን በመልክም አንድ ላይ ህዝብ መጋጨት የለብን የሚልና ሀሳብ ያለኝ። ያው መንገዱ ይከፈት። እናንተም በጣም እናመሰግናለን ድምጻችን ስለሆናችሁ። ያው በቀጣይ ደግሞ እንደዚህ ከጋበዛችሁና ሀሳብ እናቀርብ ይሆናል። ለአሁኑ አመሰግናለሁ።
እኛም በጣም እናመሰግናለን። የአማራ ሚዲያ ማዕከል በቀጥታ ከአዳኝ ሀገር ጫቆ ወረዳ ነጋዴ ባህር ከተማ መቶ አለቃ ዋናው አካባቢን እንዲሁም ደግሞ ከመተማ ወይም ደግሞ ምዕራብ ጎንደር ዞን ዋና ከተማ ከገንዳ ውሃ አንተነህ ቀለመ ወርቅን በቀጥታ የስልክ መስመር በማግኘት በአካባቢው ስለሚስተዋሉ ችግሮች በተመለከተ ውይይት አድርጓል። ያው መረጃውን የተከታተላችሁት ነው የሚመስለው። ስለተከታተላችሁን እጅግ በጣም እናመሰግናለን። እንግዶችም እናመሰግናለን። ሰላም ሁኑ።
እኛም እናመሰግናለን።
እናመሰግናለን።
ቻው።